ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው አርቲስት ማስተዋል ወንደሰንን ነው። የተቸገረን ሰው እንዴት መርዳት እንዳለብኝ ያውቃለሁ ብላለች። እስከ መጨረሻው ድረስ አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ ካላችሁ like እና subscribe አድርጉት። አርቲስት ማስተዋል ወንደሰን ሰውን መርዳት ምንም የሚከብድ ነገር አይደለም፣ ያለና ወደፊትም የሚኖር ነው። ሰዎችን ስንረዳ ለማስመሰልና ሰልፊ እየተነሳን ግን መሆን የለበትም ስትልም አብራርታለች። አንድን ሰው ለመርዳት የረዳነውን ነገር ይዘን ሄደን በሚዲያ ላይ ሰልፊ እየተነሳንና እየጎረርን ከሆነ ባንረዳው ይሻላል እንደኔ አስተሳሰብና እንደኔ አመለካከት ስትልም አብራርታለች። እኔ ሰዎችን ሳረዳ ቀርቼ አይደለም፣ የማደርገውን ራሴ ስለማውቅ በሰው ለታይታ ብዬ ያደረኩት ነገር የለም እንጂ ሰው ግን ምንም አይነት እርዳታ እንደማላደርግ በተደጋጋሚ ሲጻፍልኝና አስተያየት ሲነገረኝም አለው። የማደርገው ግን በውስጣዊ መስመሬ ስለሆነ ነው። ሚዲያ ላይ ግን ይሄንን አደረግኩ ብዬ ይዤ ስላልወጣሁ አልረዳችም ብላችሁ ልታማርሩኝ አይገባም ነበረ ስትልም ተናግራለች። ታዲያ በአንድ ወቅት አነጋጋሪ የሆነ ልደቷን አክብራ ነበረ። አገራችን ባለችበት ሁኔታ ወቅቱን ያልጠበቀ ድግስ ስለነበረ ብዙ አስተያየቶችም ደርሰውኛል ብላለች። እሷ ግን ምላሿ ሌላ ነበረ። ልደቴን ያከበርኩት በ2 ሚሊዮን ብር ሳይሆን በአጋጣሚ በመጣልኝ ስፖንሰር ነው። ያንን ስፖንሰር ከልደቴ ጋር ስለተጠቀምኩበት ነው እንጂ 2 ሚሊዮን ብር አውጥቼ የደገስኩት ነገር አልነበረም ብላም ተናግራለች። አርቲስት ማስተዋል ወንደሰን ሻምፓኝ አነፋፋ 2 ሚሊዮን ብር ያወጣች ቢያስመስልባትም ለልደቷ 2 ሚሊዮን ብር የፈጀ ነገር እንዳላወጣች በተደጋጋሚ ስትናገር ተደምጣለች። ሰዎች አስተያየት ሲሰጡኝ የነበረው ለምን በጦርነቱ ለተጎዱ ሰዎች ሄደሽ አልረዳሽም፣ ለምን ሄደሽስ አልጠየቅሻቸውም የሚል ነበረ። እኔ ግን ቦታው ላይ ሄጄ ማድረግ ያለብኝን አድርጊያለሁ፣ ሚዲያ ላይ ግን አላወጣሁትም ስትልም ተናግራለች። እና መጽሐፍ ቅዱስም ቢሆን ስትጾሙና ስትረዱ በየሚዲያው ላይ እየሄዳችሁ አሳዩ ብሎ የተናገረው ነገር የለም። ቤተሰቦቼም እንደዚህ አድርገው አላሳደጉኝም። እኔ እንደ ማንኛውም ሰው ቅርብ ከሆኑ ጓደኞቼ ጋር አስተያየቶችን እና ምክሮችንም እቀበላለሁ። ምክር መቀበል ደግሞ ትልቅነት ነው ስትልም ተናግራለች። እና ልደቴን በዚህ አጋጣሚ ማክበሬ በጭራሽ አይጸጽተኝም ስትልም አብራርታለች። ነገም የነበረው ስፖንሰር ቢመጣ ደግሜ አከብረዋለሁ። ልደቴን ማክበሬ ከሰዎች ጋር የሚያገናኘኝ ነገር አለ ብዬም አላስብም። በእኔ ልደት ማክበር የሚቃወሙኝ ሰዎች ካሉ እሱ የራሳቸው አስተያየት ነው። እኔ ግን እንደዚህ አይነት አጋጣሚን ካገኘው አሁንም ደግሜ እንደማከብረው አልጠራጠርም። እግዚአብሔር ከምንም እና ከማንም በላይ ታላቅ ነው። በ church ነው ያደግኩት። እኔ ከእግዚአብሔር ጋር ጥሩ ግንኙነት ያለኝም ይመስለኛል። ውሳአናም ሄጄ ነበረ። የልጆች ማሳደጊያ ጎብኝቻለሁ። ማሳደጊያው ብርቱ ተስፋ ይባላል እና በጣም በችግር ላይ ያሉ ህጻናቶች ናቸው። የሚኖሩበት ቦታንም ተከራይተው ነው የሚኖሩት። መንግስት ይሄንን የሚኖሩበትን ቦታ ቢሰጣቸው አሪፍ ነው ብዬ አስባለሁ። እና እኔም አንዲት ህጻን ልጅ ወስጃለሁ። ህጻኗን የወሰድኳትም አሳድጌ ትምህርት ላስተምራት ነው። ህጻኗን ይዤ ፎቶ ለቅቄያለሁ። የተነሳሁትን ፎቶ እየረዳዋት እንደሆነ እንዲታወቅልኝ አስቤ ሳይሆን ድርጅቱ እርዳታ ስለሚፈልግ ድርጅቱን ለማስተዋወቅ ስል ያደረኩት ነገር ነው ስትልም አብራርታለች። አርቲስት ማስተዋል ወንደሰን አሁን ላይ በቅርብ የሚወጣ አንድ ቆሻሻ አውጡ የሚል ፊልም ይዛ መጥታለች። ፊልሙን በቅርቡ የምናየው ይሆናል። አሁን ላይ ማናጀር አለኝ እና የማናጀሩም ስራ ሲመጣ እኔን ከማውራታቸው በፊት ከማኔጀሩ ጋር ማውራት አለባቸው። ስልክ ቁጥርና ኢሜይል አለ። Social media ላይ እሱን manage ማድረግ ነው የእሱ ስራ። Online shopping አለኝ፣ እሱንም አብሮ manage ያደርገዋል ማለት ነው። እና ማኔጀሬ ጓደኛዬም ነው። ማኔጀሬ ከመሆኑም በፊት ለረጅም ጊዜ እንተዋወቃለን እና የተለያዩ አስተያየቶችንም ሲሰጠኝ እቀበለዋለሁ። አንዳንዴ እኛ ሀገር ማኔጀር ቀጥረን ስናሰራ ጉረኛ የሆንን ይመስለናል። በእኛ ሀገር ብዙ ስላልተለመደ ነው እንጂ ማኔጀር ቀጥረን ማሰራት ጉረኛ የሚያስመስለን ነገር ሆኖ አይደለም። ማኔጀሬ የተለያዩ ስራዎችንም ያግዘኛል። ማኔጀሬን ቀጥሬ ማሰራት የምፈልገውን ነገርም እያሰራው ነው ስትልም አብራርታለች። እና አርቲስት ማስተዋል ወንደሰን አሁን ላይ ያላት አቋም እኔ እንደራሴ ጥሩ ላይ ትመስለኛለች። በዚሁ ቀጥይበት። ብዙ የምታስተካከያቸው ነገሮች ቢኖሩም ጥሩ ጎንም አለሽ እና በርቺ እልሻለሁ። ለዛሬ ይዘንላችሁ የመጣነው ይሄንን ይመስል ነበረ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።